ዛሬ ሀይሚና ብሩኬ ቀለበት ተደራርገዋል ማለት ነው። እንግዲህ ከአሁን ወዲህ ምንም አይነት ችግር አይፈጠርም ማለት ነው። ያው ቀልዳቸው ነው። ቀልዳቸውም ቢሆን አላ ከአሁን ወዲህ እንደዚህ በመካከላቸው ምንም አይነት ችግር መግባት አንፈልግም። ሲቀጥል ደግሞ prank ነው። Prank ም ቢሆን እንዳለችም ሀይሚ ሰሞኑ የሰራሁት ነገር ለራሴ ትምህርት ሰጥቶኛል፣ ብዙ ነገር ተምሬበታለሁ ብላለች። እውነት ለመናገር እውነቷ ነው ማለት ነው። ምክንያቱም የሚወዳችሁና የሚጠላችሁን ሰው ለይታችሁ ታውቁበታላችሁ። እሷ ደግሞ ያንን ነገር አይታበታለች ማለት ነው። በዚሁ አጋጣሚ እንግዲህ ለሰው መልካም የምትመኙ ሰዎች እውነት አላ ምንም አልላችሁም። አላህ ሁሉም ነገር መልካም ያደርግላችሁ። በዛም ልክ ደግሞ ለሰው የሰውን ደስታ የሚያስደስታቸው እኔም አልሳደብም፣ ብቻ በጣም ይገርማል አንዳንድ ሰው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዘህራ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ እናታችንን አበረታቱልን። መልካምነት ለራስ ነውና እና የዛሬ ሀይሚ ቪዲዮ በጣም ተመችቶኛል። እኔ አንደኛው ነገር በመታረቃቸው በጣም ደስ ብሎኛል። ሲቀጥል ደግሞ በቃ የሚሰሩት ነገር በጣም ደስ ይላል እና በዚሁ አጋጣሚ እኔ ሀይሚን ሳላደንቃት አላልፍም። በጣም እውነት ጀግና ናት፣ ከጀግናም በላይ ጀግና ናት። እውነቴ ነው የምላችሁ። ያው ሰሞኑ በተፈጠረ ነገር እሷ ትክክለኛ ነገር እንደሆነ ነበረ ቪዲዮን የሰራችው። በዛንም ያክል እኔ ራሱ ተገርሜበታለሁ። እውነት በቃ የኛ ሰው ማለት ነው ምን ያክል አስተሳሰቡ የወረደ አስተሳሰብ እንደሆነ አንዳንድ ሰው ሁሉም ሳይሆን ማለት ነው። በጣም እውነት በዛም ልክ ያሳዘኑኝ ልጆች አሉ። በዛም ልክ ደግሞ በጣም የገረመኝ ሰው አለ ሀይሚ በሰራችው ቪዲዮ ማለት ነው። እውነት ለመናገር ሀይሚ በጣም ጎበዝ ብላተኛ ሴት፣ በቃ እድሜዋ ትንሽ ነው፣ ግን አስተሳሰቧ በጣም አርቃ የምታስብ፣ እኔ እንጃ እንዴት ብዬ እንደምገልጻት አላውቅም። ብቻ በሳምንት ቢያንስ አምስት ቪዲዮ ምናምን የሰራችው፣ በዛ በአምስት ቪዲዮ እኔ እንጃ ብዙ ሰው አነጋገሪ አድርገዋለች በራሷ ተማምና ማለት ነው። እኔ እንደዚህ አይነት ሴት ልጅ አይቼም አላውቅም። ብቻ አላህ ይጠብቃት። በጣም ትለያለች እውነት ለመናገር ማለት ነው። ራሷን ችላ ይሄን ነገር እኔ ብሆን እኔ እንጃ አላረገውም እንደሷ ማለት ነው። የፈለገ ነገር ቢሆን ማለት ነው። ግን ራሷ ማንኛውን ነገር እንደምትችል እንደኔ እንደገመትኩት ማንኛውም ነገር ተቋቁማ እንደምታልፈው ነገር በጣም ትምህርት ወስጄበታለሁ። በዚሁ አጋጣሚ አሉ አንዳንድ ሰዎች ማለት እኔ እንጃ እንዴት ብዬ እንደምናገር እኔ ራሴ በጣም ነው የሚከብደው። ብቻ አንዳንዴ እኛ ሰዎች ስንባል ማስቦ አርቆ ማሰብ የሚባል ነገር ከአይምሯችን ሲጠፋ በጣም ይደብራል፣ እውነት ለመናገር ማለት ነው። ምክንያቱም ነገ ቀን ምን ይፈጠራል፣ ይሄ ነገር ትክክለኛ ነው ወይ ወይም ደግሞ ቀልድ ነው ወይ የያዙት ነገር ብሎ የሚያስብ ሰው የለም። በቃ ምክንያቱም እኔ እንጃ ሰው እኔ አንዳንዴ የሚገርመኝ ነገር ማለት ነው አንድ ሰው ከወደዱት አይቀር እስከ መጨረሻው የሆነ ችግርም ሲመጣበት ከችግሩ አብሮት ልንጋፈጥ፣ ደስተኛም ሲሆን ከደስተኛውም ጋር አብረን ልንሆን እንጂ ለምሳሌ ሀይሚ ያንን ነገር ስላረገች ያው ፍቅር ይዞኛል በማለት ብዙዋችሁ የተቀየሟቻችሁ አላችሁ። ፍቅር እኮ እዚህ ጋር ሲቀጥል እኔም ትላንትና ቪዲዮ ሰርቻለሁ። ሀይሚ እንደምናውቀው ፍቅረኛዋ እንዳልሆነ ጓደኛዋ እንደሆነ ነው የምናውቀው። ማንኛውም ሰው ለጓደኛው እንደሚያማክር ነገር ነው ሂዳ ያማከረችው እና ሲቀጥል በዛን ሀይሚ በጣም የተቀየሟቸዋት በጣም ስትሰድቧት የነበረ ሰዎች እኔ እንጃ አሁን ምን ይሰማችሁ ይሆን? ለቀጣይም አይደለም በሀይሚ ማለት ነው እውነት ለመናገር በሁሉም ዩቱበሮች ትምህርት ሊሆናችሁ ይችላል። የሀይሚ ነገር ማለት ነው። የሀይሚ ቪዲዮ ለእናንተ ትምህርት ይሆናል ብዬ ነው ማስበው። ለምን ብትሉ የሆነ ሰው በቃ የሆነ YouTuber የምንወዳቸውም ማንኛውም ሰው የሆነ ተጋጭቶ ሲመጣ እናንተ ምንድን ነው subscribe ለማንሳት የሰውን ፎቶ ለመዘቅዘቅ ነው የምትሮጡት አንዳንድ ሰዎች ማለት ነው። ምክንያቱም ለምን ማስተዋል የሚባል ነገር አይኖረንም እኛ ሰዎች ስንባል ካስታወስን ዞር ብለን ካየን ኋላችንን ካየን ከጀርባችን ምን አለ፣ ይሄ ነገር ከጀርባ ምን ይዟል፣ ትክክለኛ ነው ወይስ ውሸተኛ ነገር ነው የያዘው ብሎ ማሰብ ማስተዋል የሰው ልጅ ግድ ይለዋል ማለት ነው። ብቻ በቃ ባገኘነው ነገር ለመሳደብ፣ ባገኘነው ነገር subscribe ለማንሳት እውነቴ ነው የምላቸው አንዳንዴ ሰው ቢሆን እንደ ሰው ቢሆን እኛ መቼም እዚህ አዱኛ ላይ አንኖርም ነበር፣ እውነት ለመናገር ማለት ነው። አላህ ራሱ ጠብቆ ነው እንጂ የምንኖረው። ሰው ቢሆን አንድ ነገር ካላችሁ በቃ የሆነ ለመጉዳት ነው የሚነሳው ሰው ማለት ነው። ክፉ ቦታ ለሚጥላችሁ እናንተን ወደ ታች ለመቅበር ነው የሚነሳው የእኛ ሰው ማለት በጣም ከባድ ነው እውነት። እና በዚሁ አጋጣሚ ይቅርታ አድርጉልኝና እኔ የተሰማኝን ነው እና በመጣው ቪዲዮ እና በአንዳንድ ነገር ነው ይህንን ማለት የቻልኩት። ሁላችሁም ሳትሆኑ አሉ ከኔም ጭምር ማለት ነው። አንዳንዴ የሰው ልጅ አስበን ወይም ደግሞ አስተውለን ስናገር በጣም ያምርብናል ማለት ነው። እውነት ለመናገር ማለት ነው። ያው እሷ ብለዋለች እኮ ብዙዋችሁ ነበራችሁ እኔና ብሩኬ አንድ ላይ እንድናውን ማትፈልጉ፣ በቃ ተለያይተን እንድንቀር ነበር የምትፈልጉ፣ ደስ እያላችሁ ብዙዋችሁ ነበረ፣ ግን አልሆነም። እኔም ያንም ነገር ለጨዋታ ነበር ነው ያለችው። እውነቷ ነው። ይሄ ነገር አንዳንዴ አንድ ነገር ሳትፈልጉትም ይሁን ፈልጋችሁም ይሁን የምትፈጽሙት ነገርና የምታደርጉት ነገር ለራሳችሁ ትምህርት ይሰጣችኋል። እኔ በሀይሚ በጣም ትምህርት ወስጄባታለሁ። በጣም ትምህርት ነው የሰጠኝ። ለምን እኔም በምወዳቸውን አክል እኔ በማደንቃቸውም አክል ግን ውስጤም ቢሰበር ወይኔ እውነት ሊለያዩ ነው ወይ እነዚህ ልጆች ብዬ በማሰቤ ግን የሆነ ትዕግስት ይኑርሽ ትዕግስት እንዲኖረኝ አደረገኝ ማለት ነው። ምክንያቱም ማንኛውም ቪዲዮም ስንሰራ ማንኛውም ነገር ስናመጣ አንድ ነገር የላየነው ነገር መናገርና እኔ እንጃ በጣም ነው የሚከብደው ለሰው ልጅ ማለት ነው። ግን ዛሬ እኛ የምናየው ወይም የሚመጣልን ነገር ወይም ደግሞ የምንጠቀምበት ነገር ነው ማየት የምንችለው አይደለም። ምክንያቱም ከጀርባው ያለ ለነገ ስለኛ ማንኛውም ነገር ስንሰራ ቀጣይ ደግሞ ጥሩም ነገር ብናወራ ያ ተመልካች ይቀበለዋል ወይ፣ ይሄ ዛሬ ጥሩ ንግግር ካወራን ተቀባይነት አለ ወይ በማለት አስቦ መናገር በጣም ደስ ይላል። እንግዲህ ሀይሚ ተናግረዋለች ዛሬ ለብሩኬ ደግሞ አለሙን እገዛልሃለሁ ብለዋለች። ከአለምም በላይ ይገባዋል ብሩኬ በጣም ደስ የሚል ልጅ ነው። በተለይ ደግሞ ለሀይሚ በጣም ነው የሚንከባከባት፣ በጣም ነው የሚወዳት። እኔ እንጃ እንደ ይሳሳላታል። በጣም ደስ የሚል ወንድማችን ነው። እና የራሱ ኑሮ ሳይኖር ደግሞ የሀይሚን ደስታ የሀይሚን ሳቂታ በቃ እንዲከፋት እንድታዝን አይፈልግም ማለት ነው። በጣም ጀግና ወንድም ነው። በዚሁ አጋጣሚ ሁለታችሁም ልትለያዩ አንፈልግም። በጣም ደስ የሚሉ እኔ ወላሂ ነው የምላችሁ ከልቤ ነው የምወዳቸው በጣም። እኔ በ YouTuber በሁሉም ቪዲዮ ማልሰራም እንጂ ከልቤ ነው የምወዳቸው። ምክንያቱም የሚያመጡ ቪዲዮ ትምህርት ይሰጠኛል ለራሴ ማለት ነው። ራሴ እማርበታለሁ እንደ ራሴ ግን ለሌላው አላውቅም። እና እባካችሁ በዛሬው ትምህርትና ከአሁን ወዲህ በሀይሚ ተማሩ። ማንኛውም ነገር ቪዲዮ ሲመጣ ማንኛውም YouTuber ተጣልተናል ወይም ተለያይተናል ባላችሁ እናንተ በዛ ሰበብ በቃ ሌላ እርምጃ መውሰድ የለባችሁም። እራሳችሁንም አትጉዱ። በቃ ሌላም እርምጃ ለመውሰድ አትቸኩሉ ነው ምለው። ውድ ቤተሰቦቼ ለሁላችንም አላህ ልቦና ይስጠን። ይህን የነበረን ቆይታ ይህን ይመስል ነበር። እንግዲህ ይህን ቪዲዮ ከወደዳችሁት በመልካምነት በቅንነት subscribe፣ share፣ like እያደረጋችሁ እናታችንን እናበረታታት። እንግዲህ እናቱ የማይወድ የለምና በያላችሁበት ሰላማችሁ ሁኑልኝ። በቀጣይ እስከምንገናኝ bye bye።